አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። እንደምን አላችሁ? በሀገር ውስጥ፣ ከኢትዮጵያ ውጭ፣ በውጭ ሀገር ሆናችሁ ይህንን የከበረ የእግዚአብሔር ቃል የምትከታተሉ ወገኖች ጸጋና ሰላም ከሁላችን ጋር ይሁን። ይህ ድንቅ ፍጻሜ ቴሌቪዥን ነው። ድንቅ ፍጻሜ ቴሌቪዥን Messiah for All International Ministry ከጀመም ቴሌቪዥን ጋር በመተባበር ዘውትር ቅዳሜ ከ11 ሰዓት ጀምሮ በጌታ በኢየሱስ ክርስቶስ መምጣት ላይ የሚያቀርብላችሁ የትምህርት ፕሮግራም ነው ማለት ነው። ጌታ የተባረከ ይሁን። እንግዲህ ባለፈው ሳምንት ስለ ፊተኛው ትንሣኤ በጥልቀት ስንመረምር ነበረ። ጌታ ይባረክ። እርግጠኛ ነኝ ትምህርት እንዳገኛችሁበት አምናለሁኝ። ደግሞ በዛ ጉዳይ ላይ ጥያቄ ጠየቃችሁ ሰዎች አላችሁ። እነዚህን ደግሞ ሰብሰብ አድርገናቸው እንመልሳቸዋለን ማለት ነው። ዛሬ አራተኛውን የትምህርት ክፍል እንቀጥላለን። እሱም ንጥቀት ይሆናል ማለት ነው። ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን በመምጣቱ ሁለት ነገሮች እንደሚሆኑ ተነጋግረን ነበር። የመጀመሪያው ፊተኛው ትንሣኤ የሙታን መነሳት ነው። ሁለተኛው ደግሞ ንጥቀት ነው ማለት ነው። እንግዲህ ዛሬ ስለ ንጥቀት እንመለከታለን። ያው የሚገባችሁ ነገር አለ። ነገር ግን እግዚአብሔር በረዳ መጠን ጠንከር ጠንከር ያሉ ሀሳቦች እናነሳለን። በነገራችን ላይ ይህ ድንቅ ፍጻሜ መጽሐፍ አብዛኞቹን ማስተምራቸውን የዳግም ምጽአት ትምህርቶች የያዘ መጽሐፍ ነው። ይህን መጽሐፍ በመጽሐፍት መደብሮች ታገኙታላችሁ። በእርግጠኛነት ተጨማሪ ዝርዝር መረጃዎችን በዚህ መጽሐፍ ልታገኙ እንደምትችሉ ተስፋ አደርጋለሁ። ለምን ያለን ጊዜ በጣም ውስን ስለሆነ ሁሉንም ነገር መንካት ስለማንችል ሰፊ ነገር ያለው መጽሐፍ ውስጥ ስለሆነ መጽሐፉን እንድታገኙት አበረታታችኋለሁ። በየመጽሐፍ መደብሩ ታገኙታላችሁ። በሀገር ውስጥም ከውጭም ሀገር ያላችሁ ብትጠይቁን የት የት እንዳለ እናሳውቃችኋለን ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስሙ ይባረክ። ጌታ ኢየሱስ ይመጣል። የክብር ጌታ የክብር ንጉሥ ይመጣል። ሃሌሉያ። ሐዋርያ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 16 ቁጥር 22 ላይ ጌታን ኢየሱስ ክርስቶስን የማይወደው ቢኖር የተረገመ ይሁን አለ። ቀጥሎ እንደዚህ አለ፣ ጌታችን ሆይ ና አለ። ጌታ ኢየሱስን የሚወድ እንዲህ ይላል፣ ጌታ ኢየሱስ ሆይ ና ይላል። ሃሌሉያ። የዚህ ትምህርት ዓላማ፣ የዚህም ፕሮግራም ዓላማ ጌታ ኢየሱስ ና የምትል እግዚአብሔር ጉባኤ እንድትነሳ ነው። ክብር ለስሙ ይሁን። እንግዲህ ስለ ንጥቀት መነሻ የምናደርገው የመጽሐፍ ቅዱስ ክፍል አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 18 ያለውን ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 18 ያለውን አነባዋለሁ። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች እንደ አሕዛብ ማለት ነው እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ፣ ስለ ጌታ መምጣት ማለት ነው፣ ከጌታ ጋር ስለሚመጡ ታውቁ ዘንድ እንወዳለን አለ። እንወዳለን። ማንም ሰው ስለ ጌታ መምጣት እውቀት ባዶ ሊሆን አይገባውም። ለምን? ኢየሱስ እንደሞተና እንደተነሳ ካመንን አለ። በጣም የሚገርመን ቃል ነው ይሄ ቃል። ኢየሱስ እንደሞተና እንደተነሳ ካመንን በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል ማለት ጌታ ሲመጣ አብረው ይመጣሉ ማለት ነው። የጌታ የኢየሱስ ክርስቶስን ዳግም መምጣት ማመን ማለት ልክ ኢየሱስ ስለ ኃጢአታችን እንደሞተ ለጽድቃችን እንደተነሳ ከማመን ጋር እኩል ነው ማለት ነው። ጳውሎስ ይህን ትልቅ እውነት አስረግጦ እንደዚህ ይገልጸዋል። በጌታ ቃል የምንላችሁ ይህ ነውና ይላል። አሁን የሚያወራው ስለ ንጥቀት ነው የሚያወራው። ነገር ግን በጌታ ቃል የምንላችሁ ይላል። የጌታን ቃል መሰረት አድርጌ ነው የምነግራችሁ እንጂ ከራሴ አይደለም ማለት ነው። ጌታ ስለዚህ ተናግሯል በሚገባ። ዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይ ወደ እናንተ ሁለተኛ እመጣለሁ፣ ተመልሼ እመጣለሁ አለ ጌታ። ለዘላለም ከኔ ጋር እንድትሆኑ እወስዳችኋለሁ፣ ወደ እኔም እወስዳችኋለሁ አለ። እዚህ በጌታ ቃል ነው የምንላችሁ አለ። ይሄ የሰው ቃል አይደለም። ጌታ ኢየሱስ ራሱ ያስተማራቸው መሰረታዊ ትምህርቶች እንዳሉ እናውቃለን። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ላይ ስለ ዳግም ልደት ያስተማረው ጌታ ኢየሱስ ነው ለኒቆዲሞስ። ዮሐንስ ወንጌል ምዕራፍ 4 ላይ ደግሞ በመንፈስ ስለሆነው የአዲስ ኪዳን አምልኮ ለሳምራዊቷ ሴት ያስተማረው ራሱ ጌታ ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 14 ላይ ስለ ንጥቀት ያስተማረው ጌታ ኢየሱስ ክርስቶስ ራሱ ነው። እነዚህ ዋና ዋና የእግዚአብሔር መንግስት መገለጫዎች ናቸውና እነዚህን ራሱ የጌታ የሚስጥር ጌታ ራሱ ጌታ ኢየሱስ አስተምሯቸዋል ማለት ነው። በጌታ ቃል የምንላችሁ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም አለ። ጳውሎስ ራሱን የሚቆጥረው ሕያዋን ሆነው ጌታ እስኪመጣ ከሚቀሩት ከሚጠብቁት ጋር ነበረ። ይህ እንግዲህ general principle ነው። ክርስቲያኖች ንጥቀት በየትኛውም ሰዓት ሊሆን እንደሚችል፣ መንገድ ላይ የሄዱ፣ ተኝተው፣ በማዕድ ተቀምጠው፣ በማንኛውም ሁኔታ ላይ ያሉ የእግዚአብሔር ቀን እንደሚመጣ፣ ንጥቀት ሊሆን እንደሚችል በማመንና በመጠባበቅ መኖር እንዳለባቸው ሐዋርያው ያስተምረናል። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና። ጌታ ራሱ ይወርዳል ከሰማይ። በክርስቶስም የሞቱ አስቀድመው ይነሳሉ። ይህንን ስለ ትንሣኤ ስናወራ ጠቅሰነዋል። በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል፣ ጳውሎስ ራሱን የሚቆጥረው ከሕያዋኑ ጋር ነው፣ ከማይሞቱት ጋር ነው። ጌታ ሲመጣ በሕይወት ከሚያገኛቸው ሳይሞቱ ከሚለወጡት ጋር ራሱን ይቆጥር ነበር። ወገኖቼ ይሄ በጣም በጣም አንገብጋቢ ጉዳይ ነው። አሁን ካለንበት ዘመን፣ አሁን ካለንበት ሁኔታ አንጻር የጌታ መገለጥ፣ የጌታ ቀን ወይም ደግሞ ለቤተ ክርስቲያን ለቅዱሳን መምጣቱ አሁን በየትኛውም ጊዜ ከዚህ በኋላ ሊሆን እንደሚችል በመጠባበቅ፣ እንዴ የዛሬ 2000 ዓመት የነበረው ጳውሎስ በሕይወት እያለ ጌታ ሊመጣ እንደሚችል ከጠበቀ ከ2000 ዓመት በኋላ ያለ እናንተና እኔ ሁሉ ነገር በአይናችን ፊት እያለፈ፣ ሁሉ ነገር አይናችን ላይ እየተፈጸመ እንዴት ነው ጌታን ማንጠብቀው? በጣም ነው የሚገርም። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር፣ ከነማን? ከመቃብር ከተነሱት ጋራ በደመና እንነጠቃለን ይላል። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ በማለት የጌታ መምጣት መጽናኛችን ነው። የጌታ መምጣት የመንፈስ ቅዱስ ማጽናናት ነው። የምንጽናናው ጌታ ስለሚመጣ ነው። በክብር ሊገልጠን ስለሚመጣ ነው። ወደ ረፍታችን ይዞን ሊገባ ስለሚመጣ ነው። ወደ አብ ይዞን ሊገባ ስለሚመጣ ነው። ስለ ጌታ መምጣት መነጋገር ካላጽናናን ዛሬ ላሉብን ችግሮች መፍትሄ ሰጥተን አንጽናናም ወገኖች። ነገም ችግሮች ይቀጥላሉ። ዓለም ከዚህ በኋላ በችግር ላይ ችግር፣ በችግር ላይ ችግር፣ በውጥረት ላይ ውጥረት፣ በፍርሃት ላይ ፍርሃት፣ በስጋት ላይ ስጋት እየተደራረበባት ይሄዳል እንጂ በጣም የተረጋጋ በጣም ሰላማዊ ነገር በዓለም ላይ መጠበቅ ከእግዚአብሔር ቃል በተቃራኒ መጓዝ ነው የሚሆነው ማለት ነው። እንግዲህ መነሻ ንባባችን ይሄ ይሆናል። ከዚህ ቃል ተነስተን ንጥቀት የሚለው ቃል በመጽሐፍ ቅዱስ ላይ አናገኘውምና ንጥቀት መጽሐፍ ቅዱሳዊ አይደለም የሚሉ አንዳንድ ወገኖች እንዳሉ ይታወቃል። እዚህ አንዳንድ መልሶችን እሰጣለሁኝ። ለምሳሌ ንጥቀት የሚለው ቃል በግሪኩ ሃርፓዞ የሚለው ቃል ነው። ወደ ላቲን ሲቀየር ራፕቱሮ ሆኖ ወደ እንግሊዝኛ ሲመለስ rapture በሚል ተተክቷል ማለት ነው። ይሄ መነጠቅ ወይንም በኃይል ወደ ላይ መወሰድ የሚለውን ቃል ያመለክታል። ነገር ግን ንጥቀት የሚለው ቃል ብቻ ሳይሆን መጽሐፍ ቅዱስ ላይ የሌለው፣ ለምሳሌ ስላሴ የሚለው ቃል መጽሐፍ ቅዱስ ላይ ቃል በቃል አልጻፈም። ስለ ስላሴ ግን አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ተብሎ በሚገባ በሰፊው እናገኛለን። መጽሐፍ ቅዱስ የሚለውን ቃልንም አናገኘው መጽሐፍ ቅዱስ ላይ። ሌሎችም እንደዚህ የማናገኛቸው ብዙ ቃላት አሉና አንቀበላቸውም አንልም ማለት ነው። እንግዲህ ሐዋርያው በጌታ ቃል እንላችኋለን፣ እናስተምራችኋለን ብሎ ትምህርቱ የጌታ መሆኑን ተናግሮ አስምሮበት አልፏል። ይህም ዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይ ሁለተኛ እመጣለሁ ወደ እኔም ወስዳችኋለሁ የሚለው የጌታ ትምህርት እንደሆነ በሚገባ ለማየት ሞክረናል። እንግዲህ ሃርፓዞ የሚለው ቃል ንጥቀትን ለማሳየት በአዲስ ኪዳን ላይ በቀጥታ ሶስት ቦታ ላይ ተጠቅሶ እናገኘዋለን። የመጀመሪያው የዮሐንስ ወንጌል ምዕራፍ 10 ቁጥር 29 እስከ 30 ላይ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል፣ የዘላለምንም ሕይወት ሰጣቸዋለሁ፣ ማንም ከእጄ ሊነጥቃቸው አይችልም በማለት ሊነጥቃቸው የሚለው ቃል ሃርፓዞ ወይንም ንጥቀት ወይም rapture በሚል ይህን ቃል ያሳያል ማለት ነው። ሁለተኛው የሐዋርያት ሥራ ምዕራፍ 8 ቁጥር 39 ፊልጶስ ኢትዮጵያውን ጃንደረባ ካጠመቀው በኋላ በመንፈስ ተነጠቀ ወይም ተወሰደ። አርፓዞ የሚለው ቃል እዚያም ላይ ንጥቀትን ለማሳየት ጥቅም ላይ ውሏል። ሌላው ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2 ላይ ሐዋርያው ጳውሎስ እስከ ሶስተኛው ሰማይ መነጠቁን ወይም ወደ ሰማይ መነጠቁን ለማሳየት ሃርፓዞ ወይም ንጥቀት የሚለው ቃል እዛም ጋር ተጠቅሶ እንመለከታለን ማለት ነው።
ቀጥሎ የምንመለከተው እንግዲህ ንጥቀትን በተመለከተ አሻሚ የሚሆነው የተለያዩ ምልከታዎች መኖራቸው ነው። እነዚህም አንደኛ ቅድመ መከራ መነጠቅ የሚል አመለካከት አለ። ቅድመ መከራ መነጠቅ የምንለው በዓለም ላይ ሊመጣ ያለው የ7 ዓመት የመከራ ጊዜ አለ። ቤተክርስቲያን የምትነጠቀው ከዚህ የመከራ ዘመን መጀመር አስቀድሞ ነው፣ ወይንም ቤተክርስቲያን እንደተነጠቀች የመከራው ዘመን ይጀምራል የሚል ነው። ሁለተኛው መንፈቀ መከራ መነጠቅ ነው፣ ወይም ደግሞ mid tribulation rapture የምንለው ነው። ይሄኛው ደግሞ ቤተክርስቲያን በ7 ዓመት የመከራ ዘመን ግማሹን 3 ዓመት ተኩል በምድር ላይ አለች የሚል ነው። እንግዲህ አንዳንዶች ይሄን ያምናሉ፣ ያስተምራሉ። ሌላው ሶስተኛው ደግሞ ድህረ መከራ ወይም ደግሞ post tribulation rapture ነው። ይሄ 7ቱ ዓመት የመከራ ጊዜ ሁሉ ቤተክርስቲያን በምድር ላይ አለች። ሰባቱንም የመከራ ዘመናት ቤተክርስቲያን በምድር ላይ ሆና ታሳልፋለች። ልክ መከራው እንዳለቀ ትነጠቃለች የሚል post rapture አመለካከት አለ ማለት ነው። እንግዲህ አንዳንድ ጊዜ ዳግም ምጽአትን ውስብስብ ከሚያደርጉት ነገሮች አንዱ እንዲህ አይነቶች የአመለካከት ልዩነቶች ናቸው። ነገር ግን ወገኖች፣ እንዲህ አይነት የአመለካከት ልዩነቶች በጣም ተፈጥሯዊ ናቸው። ለምን? ነገሩ ወደፊት የሚፈጸም ትንቢታዊ እንደመሆኑ መጠን ሊያጋጩና ሊያጣሉ የሚገቡ አይደለም። ነገር ግን የዳግም ምጽአት መሰረታዊ እውነት አንድ ነው። ጌታ ኢየሱስ በስጋ ተገልጦ በአካል መጥቶ እንዳዳነን ሁሉ በዛ ሁኔታ ዮሐንስ የሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ ይህ ከእናንተ ወደ ሰማይ ሲወጣ የምታዩት ኢየሱስ እንዲሁ ተመልሶ ይመጣል እንደተባለ ሁሉ በዛ ሁኔታ በአካል ተመልሶ ወደ ምድር ይመጣል ማለት ነው። የዳግም ምጽአት መሰረታዊ እውነት እንጂ እነዚህ ጥቃቅን ልዩነቶች ስላልሆኑ ትምህርቱን ወደ መጥላት፣ ወደ መፍራት፣ ወደ መሸሽ ሊወስዱን አይገባም ማለት ነው። እንግዲህ እነዚህ ምልከታዎች አሉ። እኔ በግሌ ወይም በዚህ መጽሐፍ ላይ በሰፊው ለማሳየት እንደሞከርኩት እኔ የማምነው ቅድመ መከራ ንጥቀትን ነው። ቅድመ መከራ ንጥቀትን ነው። ቅድመ መከራ ንጥቀት ማለት 7ቱ ዓመት የመከራ ዘመን ከመጀመሩ አስቀድሞ ቤተክርስቲያን ትወሰዳለች ወይንም ትነጠቃለች። የሞቱ ተነስተው ጌታ ሲመጣ ሕያዋን የሆኑ ሳይሞቱ ተለውጠው ሁሉም ወደ ጌታ ይወሰዳሉ፣ ይሄዳሉ የሚለውን አመለካከት ነው በግሌ የማምነው እኔ። ለዚህ ምክንያቶች አሉኝ። አንደኛ፣ የመከራው ዘመን በትንቢተ ዳንኤል ምዕራፍ 9 ቁጥር 24 ላይ እንደተገለጠው ለኢየሩሳሌም እና ለእስራኤል ሕዝብ ከተቀጠረው የ490 ዓመት ሱባኤ ወይንም ቀጠሮ የቀረ 7 ዓመት ስለሆነ ቤተክርስቲያንን አይመለከታትም። በዚያ 7 ዓመት መከራውን የሚመለከቱትና ዋጋ የሚከፍሉት በስጋ እስራኤል የሆኑ ጌታ ኢየሱስን የሰቀሉት ወገኖች ናቸው እንጂ ክርስቶስን አምና መከራውን አምና የተቀበለችና በመገረፉ ቁስል የተፈወሰችው ቤተክርስቲያን በመከራ ውስጥ ታልፋለች ብዬ አላምንም። ለምን? ያ ዘመን የእስራኤል ዘመን ነው እንጂ 7ቱ ዓመት የቤተክርስቲያን ዘመን ስላልሆነ ነው። ሁለተኛው ቤተክርስቲያን የገሃነም ደጆች የማይችሏት ስትሆን በዛ በ7 ዓመት የመከራ ጊዜ ግን ዮሐንስ ራእይ ምዕራፍ 13 ላይ እንደምንመለከተው አውሬው ቅዱሳን ያሸንፋቸው ድል ያደርጋቸውም ዘንድ ተሰጠው ነው የሚለውና ይሄም ራሱ አይሆንም። ሌላው መንፈስ ቅዱስ ከቤተክርስቲያን ጋር ነው ያለው። መንፈስ ቅዱስ ባለበት ዘመን ሁሉ አውሬው ሊገለጥ አይችልም። የክርስቶስ ተቃዋሚ ሊገለጥ አይችልም። ይህን ሁለተኛ ተሰሎንቄ ምዕራፍ 2 ላይ በሰፊው እናገኘዋለን። ከልካዩ የተባለው መንፈስ ቅዱስ ከመንገድ ላይ እስኪወገድ ድረስ፣ መንፈስ ቅዱስ እስኪለቅ ድረስ በፍጹም አውሬው ሊገለጥ አይችልም። አሁን ሰይጣን በምድር ላይ እንደፈለገ ማይሰራው፣ እንደፈለገ ማያጠፋው፣ ማይገለባብጠው አንድ ትልቅ ኃይል በምድር ላይ ስላለች ነው። የክርስቶስ አካል የሆነችው፣ ሕያው አካል የሆነችው ቤተክርስቲያን ናት። መንፈስ ቅዱስን በምድር ላይ actively ያለ ገደብና ያለ መከልከል የሚሰራው ቤተክርስቲያን የክርስቶስ አካል የሆነችው ቤተክርስቲያን ስላለች ነው። ከዚያ የተነሳ መንፈስ ቅዱስ ደግሞ ምድርን ለቆ የሚሄደው ምን ማለት ነው? ቤተ ክርስቲያን ሙሽራዋን ይዟት ሲሄድ ነው ማለት ነው። ለዚህ ነው መንፈሱና ሙሽራይቱ ና ይላሉ የተባለው። ና ሲመጣ መንፈሱ ይዟት ይሄዳል። ይህንንም በደመና እንነጠቃለን በሚል እዛው አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ላይ ተገልጧል ማለት ነው። እንግዲህ በዚህና በሌሎች ምክንያቶች ቤተክርስቲያን በመከራ ውስጥ ታልፋለች ብዬ እኔ በግሌ አላምንም ማለት ነው። እንደሚያምኑ አሉ። እነሱ ደግሞ የራሳቸውን ማስረጃ ያቀርባሉ። እንግዲህ የመነጠቅ ዓላማ ምንድን ነው? ብዙ ዓላማዎች መግለጽ ይቻላል። በዋናነት ግን ከጌታ ጋር ሁል ጊዜ እንሆናለን የሚለው ቃል ይሰመርበታል። በመገለጥ አይደለም፣ በራእይ አይደለም፣ በመንፈስ አይደለም። አሁን ጌታ ከኛ ጋር ነው። አዎ፣ አንዳንዶች እንዲህ ይላሉ፣ ጌታ እኮ ቢመጣ ባይመጣ ከኔ ጋር ነው እኮ ያለው፣ በዚህ ስጋ ዓይን ላይ አልችልም።
ያን ጊዜ ግን ፊት ለፊት ነው የማየው። ጳውሎስ እንዳለው ሁል ጊዜ ጌታዬን፣ የሞተልኝን ጌታ፣ የወደደልኝን ጌታ፣ የወደደኝን ጌታ፣ ስለ እኔ ራሱን ቅዱስ መስዋዕት አድርጎ ለአባቱ ያቀረበውን ጌታ እያየሁት በመንግስቱ ከእርሱ ጋር ሁል ጊዜ አብሬ እኖራለሁ። እዚህ ከጌታ ጋር አብሮ መሆን ይናፍቃል። ፊልጵስዩስ 1:23 ላይ ሐዋርያ ጳውሎስ ልሄድ አለ፣ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ ይሻላልና አለ። ጌታን የሚወድ የጌታ መገለጥ አይደለም ወደ ጌታ መሄድ እንኳን ይናፍቃል። የጌታ መምጣትማ የፍጥረት ሁሉ ታሪክ መለወጥ ነው። የፍጥረት ሁሉ ስርዓት መቀየር ነው። አዲስ ሰማይ አዲስ ምድር መምጣቱ ነው። ነገር ግን ወደ ጌታ መሄድ እንኳን ይናፍቃል። ጌታን ከናፈቀን በእርግጥ አሁን ጌታ መጥቶ ከኛ ጋር እንዲኖር የምንፈልገው፣ ጓዳችን እየሰራ ኑሯችን እያስተካከለ ከኛ ጋር እንዲኖር የምንፈልገው ይህ በጣም አደገኛ ነገር ነው። ጌታ እኮ ይህን ያደርገዋል፣ ባንለምነው ያደርገዋል። ነገር ግን ለዘላለም ከጌታ ጋር ፊት ለፊት እየተያዩ ከጌታ ጋር እንደመሆን የሚያስደስት ነገር የለም። ለአማኝ፣ ጌታን ለሚወድ አማኝ፣ የጌታ ፍቅር በልቡ ለፈሰሰ አማኝ የጌታ መምጣት አይደለም ወደ ጌታ መሄድም ናፍቆት ነው ማለት ነው። ስለዚህ በዋናነት ይሄ ነው፣ ከጌታ ጋር ሁል ጊዜ physically በአካል አብሮ መሆን ማለት ነው። ይህንን ያው ቅድም ያልኩት አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ላይ ሁል ጊዜ ከጌታ ጋር እንሆናለን ተብሎ ተገልጧል። ሁለተኛው የንጥቀት ዓላማ በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 እስከ 10 ተጠቅሷል። ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታን የሚያስነሳው ልጁን እርሱንም ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ነው ይላል ጳውሎስ የተሰሎንቄ አማኞችን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ነዋል።
Messiah for International Ministry የጌታችን የኢየሱስ ክርስቶስን ዳግም ምጽአት ከፍ አድርጎ ለማወጅ የተመሰረተ የመጀመሪያው ministry አሁን ያለውንና በቶሎ ሊሆን ያለውን የዘመን ፍጻሜ ክስተቶች ትንታኔ በድንቅ ፍጻሜ የቴሌቪዥን ፕሮግራም ዘወትር ቅዳሜ ከ11 ሰዓት ጀምሮ በጂኤምኤም ቴሌቪዥን ይዞላችሁ ይቀርባል። ይህን የቴሌቪዥን የትምህርት ፕሮግራም ለጌታ ክብር፣ ለቅዱሳን መነቃቃትን ያመጣ ዘንድ ፕሮግራሙን ስፖንሰር ያድርጉ። በተጨማሪም የ ministry ው ተባባሪ አባል በመሆን የጌታን መምጣት ለማስቸኮል አብረውን ይሰሩ ዘንድ ጋብዘኖታል። የምስራች! ኢየሱስ በቶሎ ይመጣል።
በዓለም ላይ ሆኖ የማያውቅ፣ በሰው ልጅ ታሪክ ሆኖ የማያውቅ እጅግ አስፈሪ ቁጣ፣ አስፈሪ መከራ ወደ ምድራችን ይመጣል። እጅግ አስጨናቂ በታሪክ በዘመናት ሆኖ የማያውቅ። ቤተክርስቲያን ግን ክርስቶስ መከራዋን ስለተቀበለ፣ ክርስቶስ ሕመሟን ስለተቀበለ፣ በመገረፉ ቁስል የተፈወሰች ጉባኤ ስለሆነች ትነጠቃለች እንጂ ያ መከራ አይመለከታትም ማለት ነው። ይህን ቃል ዮሐንስ ራእይ ምዕራፍ 3 ቁጥር 10 ለፊልድልፊያ ቤተክርስቲያን ጌታ ሲናገረው እንመለከታለን። ምንድን ያለው? የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን፣ ይኸውላችሁ በምድር የሚኖሩትን ነው፣ የማይኖሩትን አያገኝም። የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው መከራ፣ ከታላቁ መከራ ሰውርሃለሁ ወይም ጠብቅሃለሁ ይላል። በምን? በመንጠቅ። ንጥቀት ከታላቁ መከራ መጠበቅ ነው፣ መጠበቅ ነው። ጌታ ይባረክ። ዮሐንስ ራእይ ምዕራፍና 2ና ምዕራፍ 3 ላይ ቤተክርስቲያን እናገኛታለን። ከምዕራፍ 3 በኋላ አትገኝም። ምዕራፍ 4 ላይ ዮሐንስ ምን ይለዋል? መልአክ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳያለሁ ይለዋል። ከምዕራፍ 6 ጀምሮ ታላቁ ቁጣ የእግዚአብሔር የሰባቱ ዓመት መከራ ይጀምራል። ስለዚህ ያንን ነገር ዮሐንስ ሰማይ ሆኖ ነው የሚመለከተው። ይህም ራሱ ቤተክርስቲያን በመከራው ዘመን እንደማትኖር ማረጋገጫ ማሳያ ነው ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ንጥቀት እጅግ በጣም አስገራሚ የሆነ የእግዚአብሔር አሰራር የሚገለጥበትና የቤተክርስቲያን ሙሽራነት የሚረጋገጥበት ነው ማለት ነው። ማን ነው የሚነጠቀው? እነማን ናቸው የሚነጠቁት? ባለፈው አገልግሎት ላይ፣ በባለፈው ፕሮግራም ላይ ስለ ፊተኛው ትንሣኤ ስንነጋገር ወደ አራት የሚሆኑ ክፍሎች ፊተኛው ትንሣኤ ይመለከታቸዋል ብዬ ነበረ። ነገር ግን ንጥቀትን በተመለከተ ግን ስለ ንጥቀት ስናወራ ንጥቀት አንድ አካል ብቻ ነው የሚመለከተው፣ ቤተክርስቲያን ነው የሚመለከተው። ቤተክርስቲያን ማለት ምናልባት ኤክሌሲያ የሚለው ቃል በእግዚአብሔር የተሰበሰቡ ጉባኤዎችን maybe በብሉይ ኪዳን እንኳን የነበሩትን ሊያካትት ቢችልም አዲስ ኪዳን ላይ ግን ቤተክርስቲያን የሚለው ቃል በክርስቶስ ደም የተዋጁ አማኞች ጉባኤ፣ ክርስቶስ ራስ የሆነላቸው፣ በመንፈስ ቅዱስ ኃይል የሚመሩ፣ በመንፈስ ቅዱስ የተሞሉ አማኞችን ስለሚያሳይ ኤክሌሲያ የሚለው የግሪኩ ቃልም ለቤተክርስቲያን የተለየ ትርጉም እንዳለው እናውቃለንና ንጥቀት ቤተ ክርስቲያን ነው። ለምን? ጌታ ኢየሱስ እንዲህ አለ፣ እኔ ባለሁበት እነሱ ይሆኑ ዘንድ እወዳለሁ አለ። ሙሽራው ከሱ እንድትለይ አይወድም። ዮሐንስ ወንጌል ምዕራፍ 3 ላይ መጥምቁ ዮሐንስ ምን አለ? ሙሽራይቱ ያለችው እርሱ ሙሽራ ነው አለ። እዚህ ሙሽራው ሙሽሪትን ይናፍቃታል። ስለዚህ ምን ያደርጋል? በኃይል ነው ነጥቆ የሚወስዳት። በሀገራችን እንደሚደረገው አትገባም ትገባለህ ተብሎ ሙሽራው ነጥቆ እንደሚወስድ ሁሉ በኃይል ነው ነጥቆ ሙሽራዋን የሚወስዳት። ስለዚህ ንጥቀት ቤተ ክርስቲያን ለክርስቶስ የተለየች ሙሽራ፣ በደም የተዋጀች ሙሽራ፣ የተለየች አካል መሆኗን ያሳያል። ፍቅሩን ነው የሚያሳየው። የንጥቀቱ ምስጢር ፍቅሩ ነው ማለት ወገኖቼ፣ ፍቅሩ ነው፣ ሌላ ነገር አይደለም። ስለሚወደን ነው ይሄን የሚያደርገው ማለት ነውና ንጥቀት የሚያሳየው ቀጥታ ቤተክርስቲያንን እንደሆነ፣ ለቤተክርስቲያን የተነገረ ቃል እንደሆነ እናያለን። ነገር ግን የተነጠቁ ወይም ተነጠቁ የተባሉ የተለያዩ ሰዎች እንዳሉ እናያለን። በብሉይ ኪዳን ኤልያስ ተነጥቋል፣ ሄኖክ ተነጥቋል። አዲስ ኪዳን ላይ ስንመጣ ፊልጶስ በመነጠቅ ያገለግል ነበረ። እንዲሁም ደግሞ ዮሐንስ ራእይ ላይ የምናያቸው ሁለቱ ምስክሮች አሉ። ሌሎች ምስክሮች ልናነሳ እንችላለን። ነገር ግን ስለ ንጥቀት ስናወራ ስለ አንድ ንጥቀት ነው የምናወራው፣ ያውም ስለ ቤተክርስቲያን መነጠቅ ነው ማለት ነው የምናገረው። ክብር ለጌታ ይሁን። ወዴት ነው የምንነጠቀው ነው ጥያቄ። ወዴት ነው የምንነጠቀው? ወደ አባታችን ቤት፣ the Father house፣ ወደ አባታችን ቤት ነው የምንነጠቀው። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ጌታ ኢየሱስ ስፍራ አዘጋጀላችሁ ዘንድ እሄዳለሁ አለ። እኔ ባለሁበት ትሆኑ ዘንድ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ አለ። ጌታ ኢየሱስ ይህን ሲናገር በአይሁድ ልማድ ያለውን የጋብቻ ስርዓት መሰረት አድርገው ነው የተናገረው። በአይሁድ ልማድ አንድ ወጣት አንዲት ሴትን ካጫት በኋላ በአባቱ ቤት ይመለስና ለእርሷና ለእሱ መኖሪያ እየሰራ ይቆያል። ከዚያ በኋላ የጋብቻው ጊዜ ሲደርስ አባትየው ነው ቀኑን የሚያውቀው፣ ቀኑን የሚቆርጠው አባቱ ነው። ዛሬ ሄደህ ታመጣታለህ ይለዋል። ያ ሙሽራ አጃቢዎቹን ይዞ ሄዶ ድንገት እሷ ሳታስብ ይዞ ይሄድና ሙሽራይቷን በመለከት በብዙ ሆታ ወይም ደግሞ በብዙ ድምፅ ይዞ ይመጣል ማለት ነው። ሙሽራይቱ መምጣቱን የምታውቀው ያን ድምፅ ስትሰማ ነው የሚሆነው ማለት ነው እንጂ exactly የመጣበትን ቀን አታውቅም። ሙሽራይቱ ራሱ አታውቅም። እና ጌታ ኢየሱስ ልክ በዚህ የአይሁድ የጋብቻ ስርዓት መሰረት ምን አለ? ወደ አባቴ ቤት ሄዳለሁ፣ ስፍራ አዘጋጀላችሁ ዘንድ ሄዳለሁ፣ and then መጥቼ እኔ ባለሁበት ትሆኑ ዘንድ እወስዳችኋለሁ ብሎ ሙሽሪትን በዚህ መንገድ እንደሚወስዳት ተናግሯል። ይሄ እንግዲህ ወደ አባታችን ወደ አብ ለመግባት ነው። ወደ አብ ክብር ለመግባት ወደዚያ ለመቅረብ ነው የምንሄደው ማለት ነው። ይህ አስደናቂ ሚስጥርና አስደናቂ ስርዓት ነው። ክብር ለእግዚአብሔር ይሁን። እንግዲህ ንጥቀትና ዳግም ምጽአት በጣም የተለያዩ ነገሮች ናቸው። ንጥቀት ጌታ ኢየሱስ እስከ ተወሰነ የአየር ክልል ድረስ መጥቶ ቤተክርስቲያን ደግሞ የተወሰነ የአየር ክልል ወደ ላይ ሄዳ ተገናኝተው ወደ ሰማይ የሚገቡበት ስርዓት ነው። ዳግም ምጽአት የምንለው ግን ጌታ ኢየሱስ በቀጥታ መጥቶ ምድር ላይ እግሮቹ የሚረግጡበትና ጽድቅና ፍርድን የሚያደርግበት ነው። ንጥቀት ለቤተክርስቲያን ብቻ፣ ቤተክርስቲያን ብቻ ናት የምታየው፣ የምትነጠቀውም ቤተክርስቲያን ብቻ ናት። ዳግም ምጽአት ግን ጌታ ኢየሱስ ሲመጣ ፍጥረት በሙሉ ይመለከተዋል፣ የወጉትም ያዩታል ተብሎ ተጽፏል። እግሮቹ በኢየሩሳሌም ትይዩ በደብረ ዘይት ይቆማሉ ተብሎ ተጽፏል። ስለ ንጥቀትና ስለ ዳግም ምጽአት በጣም ብዙ ልዩነቶችን ማንሳት እንችላለን። ዋና ዋናዎቹ እነዚህ ናቸው ማለት ነው። እነዚህ ናቸው ማለት ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እዚህ መጪው ጊዜ ወይም ደግሞ እግዚአብሔር በረዳን መጠን በሚቀጥሉት ጉባኤዎቻችን፣ የትምህርት session ኦቻችን በተከታታይ መሰረታዊ የሆኑ የዳግም ምጽአት ትምህርቶችን ነው ቅደም ተከተል ጠብቀን ነው እየተማርን ያለነው ማለት ነው። እንዲህ እንቀጥላለን። እግዚአብሔር ያስቀጥለናል። ቅዱሳን፣ በየትኛውም ጊዜ በየትኛውም ሰዓትና በየትኛውም ሁኔታ ንጥቀት ሊሆን ይችላል። የሚያስፈልገው ነገር ሁል ጊዜ እንደ እግዚአብሔር ልጆች ተዘጋጅታችሁ ኑሩ ተብሏልና ተዘጋጅቶ መኖር ነው። የዳግም ምጽአት ትምህርት አንደኛ ቅድስናን፣ ሁለተኛ የሚቀጣጠል የወንጌል እሳትን፣ ሶስተኛ የመንፈስ ህብረትና አንድነትን፣ አራተኛ የመጨረሻው መነቃቃት ወይም revival ለመጠባበቅ መሰረት ነው የሚሆነው። ስለዚህ ነው ስለ ዳግም ምጽአት የምንማረው። ይህን ደግሜ አስረግጥላችኋለሁ። የዳግም ምጽአት ትምህርት መጥፋቱ፣ ይሄ እውነት ከቤተክርስቲያን መራቁ በጣም ለብዙ ችግሮችና አደጋዎች አጋልጦናል። ምናልባት ዛሬ የምናያቸው ክፍተቶች በሙሉ ባለቤት የሌለው ቤት የሚመስል አይነት አካሄዶችን የምንመለከተው ይሄ እውነት የሚመጣ ጌታ፣ ዋጋ ከፋይ ጌታ፣ ስለ ስሙ ስለታገስን ዋጋ የሚከፍል ጌታ በቅርብ በደጅ እንዳለ በመዘንጋታችን እያጋጠሙን ያሉ ችግሮች ናቸውና እባካችሁን በንቃትና በትጋት ትምህርቱን እንድትከታተሉ ጋብዛችኋለሁ። በዚህ በጄኤምኤም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ ላይ ተከታተሉት። ቅዳሜ ሁልጊዜ 11 ሰዓት ጀምሮ ፕሮግራሙ ወደ እናንተ ይደርሳል ማለት ነው። ሀሳቦቻችሁና ጥያቄዎቻችሁን አስቀምጡልን፣ ሁሉንም በየጊዜው እንመልሳቸዋለን ማለት ነው። ስልክ አለ፣ የኢሜል አድራሻ አለ። በዛ የሚያስፈልገው ነገር በሙሉ መጠየቅ ትችላላችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ይመጣል። ተባረኩ በጌታ በኢየሱስ ስም።
ድንቅ ፍጻሜ ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።